ጋዜጠኛ ያየሰው ሽመልስ ደብዛው መጥፋቱን ጠበቃው ተናገሩ። የኢትዮጵያ መከላከያ ኃይል ሱዳን ከወረረችው መሬት ለማስወጣት በሙሉ ቁመና ላይ እንደሚገኝ አስታወቅም። በተያያዘ ዜና በካርቱም የጦር አበጋዞች የሚመራው ሰራዊት ትላንት ምዕራብ ጎንደርን በከባድ መሳሪያ መደብደቡ ተሰምቷል። የአገሪቱ የጦር መሪዎችም ግንባር ወርደው ሰራዊታቸውን ሲያበረታቱ ውሏል። በቆይታችን በስፋት እንመለስበታለን። በባህር ዳር ከተማ ትላንት ምሽት ሊፈጸም የነበረን የሽብር ጥቃት ማክሸፉን መንግስት አስታወቀም። በኢትዮጵያ ያሉ ሲቪል ማህበራት ለፌዴራልም ሆነ ለህወሓት ሳንወግን ለሀገር እየሰራን ነው አሉ። በኢትዮጵያ ከማንነትና ወሰን ጋር የተያዙ ግጭቶችን ለመፍታት ያግዛል የተባለ ስትራቴጂ ይፋ ሆነም። ይህ አራት ኪሎ ሚዲያ ነው። የሚዲያችን ቤተሰብ ለመሆን subscribe ያድርጉም። ለፈጣንና ተአማኒ መረጃዎችና ትንታኔዎች የደወል ምልክቱን ይጫኑ። መልካም ቆይታም። ጋዜጠኛ ያየሰው ሽመልስ ደብዛው መጥፋቱን ጠበቃው ተናገሩ። የቀድሞ ኢትዮ ፎረም አዘጋጅ ጋዜጠኛ ያየሰው ሽመልስ በዋስ ከተፈታ ከሳምንት በኋላም ዛሬ ከቤቱ በደህንነቶች መወሰዱን ጠበቃው አስታወቁም። ሲቪል የለበሱ ሰዎች ዛሬ ጠዋት 1 ሰዓት ላይ ያየሰውን ከቤቱ መውሰዳቸውን ጠበቃው ታደለ ገብረ መድህን ለአላይን አማርኛ ተናግሯል። ጋዜጠኛው ዛሬ ማለዳ ላይ ከመኖሪያ ቤቱ ሲቪል በለበሱ ሰዎች መወሰዱን ጠበቃው ቢገልጹም የት እንደተወሰደ ግን አለመታወቁን አስታውቋል። አቶ ታደለ ያየሰው ቀደም ሲል ታስሮበት ወደ ነበረው የአዲስ አበባ ፖሊስ ኮሚሽን ማምራታቸውን ቢገልጹም እንደሌለ ተነግሮኛል ብሏል። ጋዜጠኛ ያየሰው ሽመልስ ባሳለፍነው ሳምንት በፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት በተሰጠው የዋስትና መብት ከእስር መፈታቱ ይታወሳል። በሌላ ዜና አልፋ ቴሌቪዥን የተሰኘ የኦንላይን ሚዲያ በማቋቋም ሲሰራ የነበረው ጋዜጠኛ በቃሉ አላምረው በ10 ሺህ ብር ዋስትና ከእስር እንዲፈታ ፍርድ ቤት መፍቀዱ ታውቋል። ለጋዜጠኛ በቃሉ የዋስትና መብት የፈቀደው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ነው። ፍርድ ቤቱ የፖሊስ የምርመራ መዝገቡን በይደር መርምሮ በዛሬው ቀጠሮ ነው ዋስትና የፈቀደው። ጋዜጠኛ በቃሉ አላምረውና ጋዜጠኛ ያየሰው ሽመልስን ጨምሮ ሌሎች ጋዜጠኞችና የመብት አራማጆች ሁከትና ብጥብጥ በማስነሳት ወንጀል ተጠርጥረው በቁጥጥር ስር መዋላቸው ይታወሳል። የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ ሁከትና ብጥብጥ እንዲነሳ በዩቲዩብ interview ዎች በመስጠት ቀስቅሷል በሚል ተጠርጥሮ እስር ላይ ከሚገኙት መካከል አንዱ ሲሆን በአማራ ክልል የሚገኙት የአሻራ ሚዲያና የንስር ሚዲያ ባልደረቦችም በሕግ ጥላ ስር መዋላቸው ይታወቃል። በጋዜጠኛ ተመስገን ደሳለኝ ላይ ክስ ተመሰረተም። የሳምንታዊ ፍትህ መጽሔት ማኔጂንግ ዳይሬክተር በሆነው ጋዜጠኛ ተመስገን ደሳለኝ ላይ በፌዴራል ከፍተኛ ፍርድ ቤት ዛሬ ማክሰኞ ሰኔ 21 ቀን 2014 ዓ.ም መደበኛ ክስ ተመሰረተም። አቃቢ ሕግ በተመስገን ላይ የክስ መዝገብ የከፈተው በከፍተኛው ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የሽብር ጉዳዮች ወንጀል ችሎት መሆኑን የጋዜጠኛው ጠበቃ ሄኖክ አክሊሉ ለኢትዮጵያ ኢንሳይደር ተናግረዋል። መከላከያ የሱዳን ኃይሎች ለማስወጣት በሙሉ ቁመና ላይ እንደሚገኝ አያስታወቅም። የኢፌዴሪ መከላከያ ሰራዊት ከሰሞኑ ድንበር አልፎ የኢትዮጵያን መሬት የያዙ የሱዳን ኃይሎች ለማስወጣት በሙሉ ቁመና ላይ እንደሚገኝ በዛሬው ዕለት አስታውቋል። ይህንኑ የመከላከያ ሰራዊት የህዝብ ግንኙነት ዳይሬክቶሬት ዳይሬክተር ኮሎኔል ጌትነት አዳነም ለጋዜጠኞች ተናግሯል። ኮሎኔል ጌትነት አዳነ በመግለጫቸው ኢትዮጵያ ከሱዳን ህዝብና መንግስት ጋር ያላት መልካም ግንኙነት ረጅም ዓመታትን ያስቆጠረ ከመሆኑም ባሻገር የኢትዮጵያ መከላከያ ሰራዊት ታሪካዊ በሆነው የሱዳን የአብዬ የሰላም ማስከበር ተልዕኮ በሱዳንና በደቡብ ሱዳን ሀገሮች የተመረጠ በመሆኑ በዓለም የሰላም ማስከበር ተልዕኮ ላይ ታማኝነቱ ይበልጥ ጎልቶ እንዲታይ ማድረጉን አስታውሷል። ነገር ግን ከቅርብ ጊዜ ወዲህ የሱዳን መንግስት ከህወሓት ቡድን ጋር በተናበበ መልኩ የሱዳን ወታደሮች የኢትዮጵያ ድንበር አልፈው እስከ መውረር የዘለቀ ድርጊት መፈጸማቸውን ጠቅሰው ከዚህ በተጨማሪም ጠብ ጫሪ መግለጫ መስጠቱን ገልጿል። ኮሎኔሉ የሱዳን ወታደሮች የኢትዮጵያን ድንበር አልፎ በመግባት ለሰው ህይወት መጥፋት ምክንያት ቢሆንም በቀጠናው ለደረሰው የሰው ህይወት መጥፋት ሐዘናቸውን ገልጿል። አክለውም የመከላከያ ሰራዊት ግዳጁን በህግና በደንብ የሚወጣ ጀግና መሆኑ እየታወቀም የሰራዊትን ስም በሐሰት የሚያጠለሹ ያሏቸው አካላት ከድርጊታቸው ሊታቀቡ ይገባል ሲሉ አሳስቧል። በተጨማሪም በሰራዊቱ ላይ የሚነዛው የሐሰት ፕሮፓጋንዳን በማስመልከት እውነቱን ለማወቅ እጥራለሁ ለሚል ማንኛውም አካል በትብብር ለመስራት ዝግጁ ነን ብሏል። ከሱዳን ጋር በተያያዘ መንግስት የቀጠናውን ውጥረት በሰላማዊ መንገድ ለመፍታት የሚያደርገውን ጥረት ያደነቁት የህዝብ ግንኙነቱ ሰራዊቱ አሁንም ቢሆን ትዕዛዝ ከተሰጠው እንደ ሽፍታ ሳይሆን በመደበኛ ውጊያ በአጭር ጊዜ ውስጥ ለማስወጣት በሙሉ ቁመና ላይ እንደሚገኝ ነው የገለጹት።
በተያያዘ ዜና የሱዳን ጦር በኢትዮጵያ ላይ የከባድ መሳሪያ ድብደባ ማካሄዱ ተነገረም። በአማራ ክልል ምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳም የሱዳን ታጣቂዎች ገላል ውሃ የተባለች አካባቢን ትላንት በከባድ መሳሪያ ሲደበደቡ መዋላቸውን በአካባቢው በግብርና ኢንቨስትመንት የተሰማሩ ነዋሪዎች ተናገሩ። ጥቃቱ ካለፈው ሰኔ 15 ጀምሮ አልፎ አልፎ የነበረ ሲሆን ታጣቂዎቹ ተመተው ከአካባቢ ከተባረሩ በኋላ እንደገና ትላንት ከጠዋቱ ከ2 ሰዓት እስከ 7 ሰዓት የከፋ ጉዳት ባይደርስም ጥቃት መሰንዘራቸውን አቶ ሲሳይ አሸብር የተባሉ የአካባቢ ነዋሪ ለጀርመን ድምፅ ራዲዮ ተናግሯል። የዓይን እማኙ ገላል ውሃን ነው እየደበደቡ ያሉት፣ አየር ማስገብተው ነበር፣ አየሩ አይቶ ነው የተመለሰው። እየደበደቡ መድፍ ነው የሚወረወረው። እኛ የርቀት መሳሪያ የለንም፣ ዝም ብለን ነው የምንጠብቀው። ተራራና እንጨት ቤት ነው የሚደበደብ፣ የተጎዳ ግን የለም ብሏል። ሌላው የዓይን እማኝ ሱዳኖች የአገር ውስጥ አሸባሪዎች ካሏቸው ህወሓቶች ጋር በመቀናጀት የአካባቢውን ባለሀብት ወደ እርሻ ስራ እንዳይገባ እያደረጉ ነው ብሏል። በትክክል የማን እንደሆነች ባያውቁም አንድ ሄሊኮፕተር በአካባቢ ታይታ ወዲያውኑ መሰወሯን ገልጧል። የምዕራብ ጎንደር ዞን አንድ የመንግስት ኃላፊ ስለ ጉዳዩ ተጠይቀው ታጣቂዎቹ ከጠዋቱ 3 ሰዓት ጀምሮ ጥቃት መክፈታቸውን ሆኖም ጉዳት ሳያደርሱ ተመልሰዋል ነው ያሉት። ጥቃቱ ከትላንት 7 ሰዓት በኋላ መቆሙን ከስፍራው አስተያየታቸውን የሰጡን ነዋሪዎችና የመንግስት ባለስልጣናት አረጋግጧል። ባለፈው ሳምንት በዚሁ አካባቢ ተመሳሳይ ግጭቶች ተከስተው የኢትዮጵያ አርሶ አደሮችና የአካባቢ ፋኖች ከቦታው አጥቅተው እንደሸኟቸው መዘገቡ ይታወሳል። ዘገባው የጀርመን ድምፅ ራዲዮ ነው። በተያያዘ ዜናም ሱዳን የኢትዮጵያ አምባሳደሯን ወደ ካርቱም መጥራቷ ተሰምቷል። የሱዳን ጦር አዛዥና የሀገሪቱ ሉዓላዊ የሽግግር ምክር ቤት ሊቀመንበር ሌተናል ጄኔራል አብዱል ፈታህ አልቡርሃን ከኢትዮጵያ ድንበር አቅራቢያ የሚገኘውን የሀገራቸውን ጦርም ጎብኝተዋል። ቡርሃን ትንሹ ፋሽጋ ተብሎ በሚጠራው አካባቢ በሚገኙት አልኡስራናም ዋድኮሊ አካባቢዎች የሚገኘውን የሀገራቸውን ጦር ነው ትላንት ሰኞ ሰኔ 20 ቀን 2014 ዓ.ም የጎበኙት። ጉብኝቱ ሱዳን ወታደሮች የተገደሉብኝ ማለቷን ተከትሎ የተካሄደ ነው። ካርቱም የኢትዮጵያ ጦር 7 ወታደሮችና ምርኮኞችን ገደሉብኝ ስትል መክሰሷ ይታወቃል። የአጸፋ ምላሽንማ ሳንሰጥ አንቀርም ሲል ከተነበበው የአገሪቱ ጦር መግለጫ በኋላም እምብዛም ሳይቆዩ ነው ቡርሃን ወደ አልፋሽጋ የመጡት። በጉብኝታቸው ጦር የሀገሩን ዳር ድንበር ለመጠበቅ የሚያደርገውን ጥረት ለመደገፍ ቁርጠኛ ስለመሆናቸው ገልጿል። ለሀገራቸው ሲሉ መስዋዕትነትን የሚከፍሉ የጦር አባላት ደም በከንቱ ፈሶ እንደማይቀር ነው ቡርሃን የተናገሩት። ሁኔታው ተጨባጭ መልስ እስከሚያገኝ ቃል በመግባትም ከሰሞኑ በአልኡስራ ያጋጠመው ፈጽሞ አይደገምም ብሏል። በባህር ዳር ከተማ ትናንት ምሽት የሽብር ጥቃት ለመፈጸም የተንቀሳቀሱ አካላት በቁጥጥር ስር ዋሉ። በባህር ዳር ከተማ በትላንትናው ዕለት ሌሊት በአራት ቦታዎች ቦምብ የጣሉ የሽብርተኛው ተላላኪዎች ተጠርጣሪዎች መያዙን የአማራ ክልል ፖሊስ ኮሚሽን አስታወቀም። በትላንትናው ዕለት ሰኔ 20 ቀን 2014 ዓ.ም ከምሽቱ 1 ሰዓት ከ30 አካባቢ በባህር ዳር ከተማ በአራት ቦታዎች ላይ ቦምብ የፈነዳ ቢሆንም በጥቃቱ በሰውም ሆነ በንብረት ላይ የደረሰ ጉዳት አለመኖሩን የክልሉ ፖሊስ ኮሚሽን የሚዲያና ኮሚኒኬሽን መምሪያ ኃላፊ ኮማንደር መሰረት ደባልቄ በሰጡት መግለጫ ገልጿል። ፖሊስ ባደረገው እንቅስቃሴም 2 ቦምብ፣ 3 ብሬን፣ 3700 የብሬን ጥይት፣ አንድ ስናይፐርና 500 ጥይት በቁጥጥር ስር መዋሉ ተገልጿል። በኦፐሬሽኑ ልዩ ልዩ የዕቅድ ዶክመንቶችን ጨምሮ ተከታታይ ሽብር ለመፍጠር የተደራጀባቸው ማስረጃዎች እንዲሁም የመገናኛ ኤሌክትሮኒክስ መሳሪያዎች በቁጥጥር ስር ውለዋል። በተጨማሪም ከሽብር ድርጊቱ ጋር ቀጥታ ግንኙነት ያላቸው 14 ተጠርጣሪዎች ለቀጣይ ጥፋት በዝግጅት ላይ እያሉ በቁጥጥር ስር መዋል መቻሉን ኮማንደር መሰረት ገልጿል። የክልሉና የፌዴራል ጥምር ኃይሎች በተጨማሪ ምርመራ ላይ ስለመሆናቸውም ነው ኮማንደሩ የጠቆሙት። ህብረተሰቡ ማህበራዊ እረፍት እንዲያጣም ክልሉን የሽብር ማዕከል ለማድረግ እየተሰራ ነው ያሉት ኃላፊዋም ህብረተሰቡ ለጸጥታ መዋቅሩ መረጃ በመመገብ ላሳየው ተሳትፎ አመስግኗል። በቀጣይ ለክልሉ ህዝብ ከልማትና እድገት ይልቅ በሽብር ወሬና ድርጊት አንገት እንዲደፋ ፍርሃት እንዲነግስ የታለመውን የቡድኑ እኩይ ሴራም ለማክሸፍ እንዲረባረብ ጠይቋል። በመግለጫው በክልሉ የህግ የበላይነት ለማስፈን እየተሰራ በሚገኘው ስራ ወንጀል ፈጽሞ ከህግ መሰወር እንደማይችል ያረጋገጠ መሆኑን የክልሉ ፖሊስ ኮሚሽን አስታውቋል። በኢትዮጵያ ከማንነትና ወሰን ጋር የተያዙ ግጭቶችን ለመፍታት ያግዛል የተባለ ስትራቴጂ ይፋ ሆነም። በክልሎች መካከልና በክልሎች ውስጥ የሚከሰቱ የጸጥታ መደፍረስ ችግሮችን አስቀድሞ ለመከላከል ያስችላል የተባለለት የብሔራዊ ግጭት መከላከልና ሰላም ግንባታ ስትራቴጂ ሰነድ በፌዴሬሽን ምክር ቤት ተዘጋጅቶ ለውይይት ቀረበም። በኢትዮጵያ በተለያዩ አካባቢዎች ብሔርና ማንነትን መሰረት ያደረጉ ከወሰንና ማንነት ጋር የተያያዙ ግጭቶች እየተከሰቱ በርካቶችም እየተጎዱ በመሆኑ ሰነዱ እንዲዘጋጅ ምክንያት እንደሆነ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ተናግሯል።
ዘላቂ ሰላም ለመገንባትና ዜጎች የሚያምኑበት ዴሞክራሲ ለመተግበር የሚያስችልበትን አግባብ ባመላከተ መልኩ ሰነዱ መዘጋጀቱንም አፈጉባኤው ገልጿል። የሰነዱ ዝግጅት ጊዜ ወስዷል ያሉት አቶ አገኘው የተቋማት መገፋፋት ሰነዱ በፍጥነት ተጠናቆ ወደ ተግባር እንዳይገባ ማድረጉንም አንስተዋል። የብሔራዊ ግጭት መከላከልና የሰላም ግንባታ ስትራቴጂ ሰነድ ወደ ተግባር ሲገባ የታለመለትን ተልዕኮ እንዲወጣ የሁሉን ተሳትፎ ይጠይቃል ተብሏል። በሰነዱ ዙሪያ ከፌዴራልና ከክልል ባለድርሻ አካላት ጋር ውይይት እየተደረገ ነው። በኢትዮጵያ ያሉ ሲቪል ማህበራት ለፌዴራልም ሆነ ለህወሓት ሳንወግን ለአገር እየሰራን ነው አሉ። የኢትዮጵያ ሲቪል ማህበረሰብ ድርጅቶች የሰሜኑ ጦርነት ከተቀሰቀሰ አንስቶም ለመንግስትም ይሁን ለህወሓት ኃይል ያደላ አካሄድ ሲያራምዱ አለመቆየታቸውን እወቁልን አሉ። በእርግጥ ጦርነቱን አስመልክቶ የተለያዩ ስሜት የተንጸባረቀባቸው ምላሾች ከተለያዩ ድርጅቶች ሲሰነዘሩ ቢቆዩም በመርህ ደረጃ ግን የሲቪል ማህበራቱን ዓላማ ጥያቄ ውስጥ የሚያስገባ አካሄድ አልነበረም ብሏል። ይህን ያሉት የሲቪል ማህበረሰብ ድርጅቶች ባለስልጣንና የሲቪል ማህበረሰብ ድርጅቶች ምክር ቤት ለሁለተኛ ጊዜ የፊታችን ሐሙስ የሚከበረውን የሲቪል ማህበረሰብ ሳምንትን አስመልክቶ በሰጡት የጋራ መግለጫ ነው። በመግለጫቸው በተለይ ከምክር ቤቱ በኩል መንግስት የሰላም አማራጮችን እስከ መጨረሻው እንዲጠቀምና በወዲያ በኩል ባሉት ኃይሎችም ከጦርነት እንዲታገሱ የሚያስገነዝብ ምልከታዎችን ሲያጋራ ነበር ሲሉ የምክር ቤቱ ዋና ዳይሬክተር ገልጿል። በሲቪል ማህበረሰብ ድርጅቶች ባለስልጣን መሰል ክንውን ሲከናወን ነበር ያሉት ዳይሬክተሩ፣ በተጨማሪም ዳይሬክተሩ ጦርነቱ ከመቀስቀሱ አስቀድሞ ወደ ትግራይ አምርተው ወደ ጦርነት እንዳይገባ ሲማጸኑ ከነበሩት መካከል የሲቪል ማህበራት ተወካዮች ነበሩበት ብሏል። በቀጣይ በሚደረገው የብሔራዊ ምክክር ላይ የሲቪል ማህበረሰብ ድርጅቶች ሚናቸው ምን ሊሆን እንደሚችል የሚያሳይ ዝርዝር በቅርቡ ይፋ እንደሚደረግ ጠቁመው የበኩላቸው ለመወጣት ግን ለመስራት እንደተዘጋጁ አስረድተዋል። ምንም እንኳን የምክክር ሂደቱ ለሀገሪቱ እንግዳ ቢሆንም ምን አይነት ሚና ይጫወታሉ የሚለውን ጉዳይ ከኮሚሽነሮች ጋር ውይይት አድርገናል ማለታቸውን ገልጿል። ድርጅቶቹ ከዚህ ቀደም ከነበረባቸው ፍርሃት አኳያም አሁንም ቢሆን መንግስትን ደፍሮ የመተቸት ዝንባሌ በሚፈለገው መጠን እንዳልደረሰ በርካቶች ይስማማሉ። በሀገሪቱ የተለያዩ ክፍሎች የዜጎች የደህንነት ስጋት ውስጥ የሚያስገቡ ጉዳዮችን መንግስት ሊቀርፍ እንደሚገባው አንስተው የሰብአዊ መብት ጥሰቶችን በሚመለከት ድርጅቶቹ የውትወታ ስራቸውን አጠናክረው እንደሚገፉበት አስገንዝቧል። ሁለተኛው የሲቪል ማህበረሰብ ድርጅቶች ሳምንት ከመጪው ሐሙስ ጀምሮ ንቁ የሲቪል ማህበረሰብ ድርጅቶች ለሰላም ዲሞክራሲና ልማት በሚል መሪ ቃል ይከበራል። ውድ አድማጭ ተመልካቾቻችን የሰዓቱ ዜናዎች የሰማችኋቸውን ይመስላሉ።